ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እንደዚህ እንደምትመለከቱት ለመስቀል በዓል የተጠቀምነውን የመጥበሻ ወይም የብረት ምጣድ ጥብስ ነው የምሰራው ማለት ነው። እንደምትወዱት ተስፋ አድርጋለሁ። ለመጀመሪያ ጊዜ ወደ ቻናል የመጣችሁ እንኳን ሰላም መጣችሁ ላለው ስራዬን ከወደዳችሁ subscribe በማድረግ ቤተሰብ ሁኑኝ። ዘውትር ቪዲዮ ስለቅ እንዲደርሳችሁ ወይም notification እንዲገባላችሁ የደውል ምልክቷን በመጫን ቤተሰብ ሁኑኝ እላለሁ። ዘውትር የምትደግፉኝ subscribe ያደረጋችሁኝ ቤተሰቦቼ ደግሞ እጅግ በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ። አሁን ወደ አሰራሩ እንሄዳለን። በመጀመሪያ እዚህ መጥበሻው ላይ ጮማ አድርጌያለሁ እና ጮማው እንደዚህ ወደ ዳር አውጥቼዋለሁ፣ የራሱን ዘይት ሲያገኝ ማለት ነው። እንደዚህ መጀመሪያ አጥንት ነው የምጨምረው። በዚህ መልኩ አጥንቱን እንደዚህ እንጨምረዋለን። በነገራችን ላይ እዚህ ጋር እናቴ ነች እየጠበሰችው ያለችው። ይሄ በሀገራችን በባህላዊ መልክ የሚዘጋጅ የብረት ምጣድ ጥብስ ነውና ቀደም ብሎ የገባው አጥንቱ ነው። እንደዚህ እንደምትመለከቱት ጮማው ከቀለጠ በኋላ ወደ ጎን ነው የተደረገው። እዚህ ጋር በሚገባ እንደዚህ መጥበሻ ብረት ምጣዱ ላይ እንደዚህ አጥንቱን ብቻውን እያገላበጠች እንደዚህ እየጠበሰች ነው ያለችው። እዚህ ጋር ስጋውን የተጠቀምነው የፍየል ስጋ ነውና በጣም ቆንጆ ነው፣ ለመብሰልም ቶሎ ይረዳል። እናንተ ደግሞ በሌላ ስጋ መጠቀም ትችላላችሁ። ይኸው በዚህ መልኩ ቆንጆ ሆኖ ብስል ብሎልናል። አጥንቱ የተጨመረው አጥንት እዚህ ጋር ቪዲዮ ላይ ያልገባው የተወሰነ ዘይት ተጨምሮበታል። ለማጣበስ ያህል ላይ የተጨመረው። በዚህ መልኩ ከሆነ ከበሰለ ጥብስ ካለ በኋላ አጥንቱ መሀሉን እንደዚህ ክፍት ክፍት ታደርገውና እንደዚህ ያ ሁሉም የአሰራሩ የሞያው ይለያያል አይደል? በዚህ መልኩ ቆንጆ ሆኖ ከበሰለ በኋላ መሀሉን ነው እንደዚህ መሀሉ እንደዚህ እንደምታዩት ክፍትፍት ታደርገዋለች። መሀሉ ላይ ደግሞ ይኸው እንደዚህ ቆንጆ አድርጋ መሀሉ እንደዚህ ከከፈተችው በኋላ ጎረድ ጎረድ ተደርጎ የተከተፈ ስጋ አለ። እሱን ደግሞ ስጋውን መሀል ላይ ነው የምታደርገው። የበሰለውን አጥንት ዳር ዳር ታስይዘውና መሀል ላይ ደግሞ የተከተፈውን ስጋ ደግሞ እንደዚህ ጨምርበታለች። ያው እናንተ ያው እንደ ፈለጋችሁ ማድረግ ትችላላችሁ። እዚህ ጋር የየራሱ የሰው የየቤቱ ሙያ አለ አይደለ? እንደዛ ነው እየተጠቀመች ያለችው። እዚህ ጋር like ማድረግ እንዳትረሱ። በነገራችን ላይ subscribe ም ያላደረጋችሁ ካላችሁ subscribe አድርጉ። ይኸው እንደዚህ መሀሉ ላይ ካደረገች በኋላ ትንሽ ነካ ነካን የምታደርገውና ደግሞ ማፈን ይኖርባችኋል። እንደዚህ ከሆነ በኋላ በትልቅ ሰሃን ወይም ደግሞ በመክደኛ እንደዚህ እፍን እያደረግ አድርጋው ነበር እዚህ ጋር። እዛ እንደሱ የተወሰነ ሰዓት ካቆየችው በኋላ ነው እንደዚህ የሆነው። እዚህ ጋር ትንሽ ጨለም እያለ ነው፣ እየመሸን የመጣውና ለዛ ነው ቪዲዮም ትንሽ ከለሩ ወይም ጠቆር ያለባችሁ። በዚህ መልኩ ቆንጆ ሆኖ እየበሰለ ነው። እንደዚህ ከበሰለ በኋላ በሽምርሪ የተከተፈ ሽንኩርት ጨምራበታለች። እዚህ ጋር የተወሰነ አንዳንድ ቪዲዮዎችን ያልገባ አለ፣ ግን በጣም ይቅርታ። እዚህ ጋር እዛ እንደዚህ ክኖር አዘጋጅታለች። ክኖር ደግሞ እንደዚህ እንጨምርበታለን። ክኖር የራሱ የሆነ ጨው አለ። እንዲሁም ደግሞ የተወሰነ ጨውም ስለምንጨምርበት እዚህ ጋር ክኖር አንድን የተጠቀምነው እንደምትመለከቱት። እዚህ ጋር ደግሞ ወይን ጨምረንበታል። እንደምታዩት በጣም ቆንጆ ነው የሚያደርገው። ወይንን ጨምራችሁ ደግሞ ብትጠብሱት በጣም ነው የሚጣፍጠው። መረቁም ቃናው እንዴት ደስ እንደሚል ሽታው ራሱ ቆንጆ ነው የሚሆነው። አንድ ወይን ጠርሙስ ሙሉን የተጨመረበት እዚህ ጋር። ከዛ እንደዚህ በደንብ አድርጋ እያቀላቀለችው ነው ያለችው። እዚህ ጋር ቃሪያና ነጭ ሽንኩርትን የተጨመረበት እንደዚህ እንደምታዩት እዛ እሱን ደግሞ እንደዚህ ተጨምሮ ይዋህዳል። ጨው እዚህ ጋር ተጨምሮበታል። እንደምትመለከቱት ቆንጆ ሆኖ እየበሰለ ነው ያለው። የጥብስ ቅጠል ደግሞ አብሮ ተጨምሯል። የተፈጨ ጥብስ ቅጠል አብሮ ተጨምሮበታል።
እንደዚህ በዚህ መልኩ ድርቅ ብሎ ቆንጆ ሆኖ ብስል ብሏል ማለት ነው። በጣም በጣም ነው ሽታው ጣዕሙ እንዴት ደስ እንደሚል ልነግራችሁ አልችልም። እንደዚህ ደግሞ ሰርታችሁ ካልሞከራችሁት እንድትሞክሩት recommend አደርጋችኋለሁ። በዚህ መልኩ ተዘጋጅቶ አልቀዋል። Like ማድረግ እንዳትረሱ። እንደዚህ ቆንጆ ሆኖ ጥብስ ብሎልናል፣ ድርቅ ብሏል። በጣም ቆንጆ ነው ሽታው፣ ምኑ፣ ቃናው፣ ጣዕሙ ቆንጆ ነው የሚያደርገው። እንደዚህ ግብአቶችን በዚህ መልክ ብትጨምሩት በጣም ቆንጆ ነው። ለቪዲዮ ጥራት እዚህ ጋር በጣም ይቅርታ፣ እየጨለመ ስለመጣ ነው። ውጪ ላይ የተቀረጸ ቪዲዮ ነው። ለዛ ነው እንደዚህ የጠቆ። ይኸው በዚህ መልኩ ቆንጆ ሆኖ ለማዕድ ቀርቧል ማለት ነው። በጣም በጣም ቆንጆ ነው። ከለሮሱ እንዴት እንደሚያምር እዚህ ጋር ከጎኑ ዳጣና ሚጥሚጣ ተጠቅሜያለሁ። እንደዚህ ቆንጆ አድርጌ አቅርቤያለሁ ማለት ነው። በዚህ መልኩ እየሰራችሁ ተመገቡ ላለው እናንተ እንደ ፍላጎታችሁ። ይህ በእኛ ቤት በእናቴ የተሰራ ቆንጆ የብረት ምጣድ ጥብስ ነው ማለት ነው። እንደምትወዱት ተስፋ አደርጋለሁ። ይሄው በዚህ መልኩ taste እያደረግን ነው ያለው። በጣም በጣም ነው የሚጣፍጠው። እስካሁን እየተመለከታችሁኝ ስለነበረ እጅግ በጣም አድርጌ አመሰግናለሁ። Subscribe ያላደረጋችሁኝ ቤተሰቦቼ subscribe በማድረግ ቤተሰብ ሁኑኝ እላለሁ። ዘውትር የምታበረታቱኝ ቤተሰቦቼ ደግሞ እጅግ በጣም አድርጌ አመሰግናለሁ። ቻው ቻው፣ ወዳችኋለሁ። መልካም ጊዜ።